ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ክቡር መጋቢ አባ ተክለ ሃይማኖት፣ አባቶች፣ ካህናት፣ በዚህ ታላቅ በዓል የታደማችሁ መላው ኢትዮጵያውያን እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ ከ2017 ወደ 2018 በጤና በሕይወት ጠብቆ ዓመቱን ባርኮ እስከዚህ ሰዓት አደረሰን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። እግዚአብሔር ሲፈቅድ ነው ሰው ከዓመት ቢደርሰው። አምና እኛ ጋር የነበሩ ዘንድሮ ከኛ ጋር የሌሉ፣ ወይ ባልጋ ቁራኛ በደዌ ዳኛ የተያዙ፣ ወይ ደግሞ መቃብር የከደናቸው ብዙ ሰዎች አሉ። የከርሞ ሰው በለኝ ከከርሞ አድርሰኝ የከርሞ ሰው ይበልህ ማለት ትልቅ ነገር ነው። በባህላችን ይሄ ከአንድ ቤት ባሉን አክብሮ ሲወጣ የከርሞ ሰው ይበልህ ከቁጥር አያጉለን ከከርሞ ያገናኘን ይባላል። ይሄ በጣም ትልቅ ምኞትና ጸሎትም ነው። ስለዚህ ከአምና ለዘንድሮ በሕይወት በጤና ጠብቆ ስላደረሰን ለእግዚአብሔር ክብር ምስጋና ይግባው። እንግዲህ ረጅም ታሪክ ካላቸው አገሮች፣ የራሳቸው የዘመን ቀመር ካላቸው አገሮች አንዷ ኢትዮጵያ ሀገራችን ናት። በተለይም ደግሞ ከጥቁር ሕዝብ መካከል የራሷ ቀመር ወይንም የቀን መቁጠሪያ፣ የራሷ ፊደል ከነአናባቢ ቫወሉ ያላት የኛ ሀገር ናት። ይሄ አሌ የማይባል ነው። እንግዲህ እንደምታውቁት በፈረንጁ ዓለም በጥንት ዘመን አሁን ዛሬም በግሪክ፣ በራሻ፣ እንደ ሮማንያ፣ ቼኮስሎቫኪያ፣ እንደ ቁስጥንጥንያ በመሳሰሉት ሀገሮች ዘመን ምንድነው በዓል ካላንደራቸው ከኛ ጋር ተመሳሳይ ነው የነበረው። እነሱ ዛሬ ያንን ምን ይሉታል? የቤተ ክርስቲያን ካላንደር ይሉታል። ከፓፓ ጎርጎርዮስ በኋላ ወይንም የጎርጎሮሳውያን አቆጣጠር ከተጀመረ በኋላ ግን ያነ ተለውጦ ዛሬ ሌሎቹ ዓለማት በሌላ ይቁጠሩ እንጂ ትክክለኛ ከጥንት የነበረው ነዋሪው ቋሚው የቀን አቆጣጠርና የዘመን ቀመር በዚህ እኛ በምንቀምርበት ቀመር ነው የሚከበረው። ለምሳሌ ታህሳስ 25 ቀን ልደት እንዲከበር የሆነው ከዛ በኋላ እንጂ ጃንዋሪ 7 ወይንም ታህሳስ 29 ቀን ትክክለኛ የዘመን አቆጣጠርና የልደት በዓል አከባበር ከጥንት ጀምሮ በዛ ነው የነበረው። ዛሬም ይህንን ሌሎቹ አብያተ ክርስቲያናት ኦርቶዶክሳውያኑ ያደርጉታል። ምዕራባውያኑ ዓለም ግን ከጎርጎሪዮስ የቀመር አቆጣጠር በኋላ በዛ ነው የሚሄዱት። ሌላው እንደምታውቁት ሌሎቹ ቀኑን ለማጣጣም አንድ ጊዜ 28፣ አንድ ጊዜ 30፣ አንድ ጊዜ 31 እያደረጉ ነው የዓመቱን ቀን የሚያጣጥሙት። ኢትዮጵያ ግን ይህን ተረፈ ኬክሮስ ይባላል፣ ወይንም የቀመር ትርፍ፣ የቀን ሽርፍራፊ፣ የሰዓት የሰከንድ ሽርፍራፊዎቹ ተሰብስበው በ3 ዓመት 5 ቀን፣ በአራተኛው ዓመት 6 ቀን ከውስጡ እየወጣ 13ኛ ወር ተብላ እንድትጠራ ጳጉሜ ወር 13ኛ ወር እንድትሆን አባቶቻችን በቀመር በባሕረ ሐሳብ የሰሩት ነው። እንደምታውቁት ይህ ዓለም ሁሉ ነገር የሚሰራው በሂሳብ ነው። ሁሉ ማንኛውም ዛሬ የምታዩት ሰማይ ላይ ወጣው፣ ጨረቃ ላይ ወጣው፣ ፀሐይን ተመራመርኩ፣ ወደ ታይ ወደ መሬት ገብቶ ጂኦሎጂስት ብትሉት አርኪኦሎጂስት ብትሉት ማንም ቢሆን ትልቁ የሁሉ ማሰሪያው መጠቅለያው ሂሳብ ነው። የቁጥር ቀመር ነው። በቁጥር የማይሰራ ምንም ነገር የለም። የኛ ሊቃውንት ደግሞ ይህንን ወደ ኋላ በሰፊው ሂደውበት ስላጠኑት ይህንን ቀኑን ቀምረው 13ኛ ወር ሰርተው 12ቱን ወር ሙሉ 30 30 ቀን ቀምረው 13ኛ ወር ግን ወይ 5 ወይ 6 አድርገው ሰርተውልን በዚህ እንመራለን። ዛሬ ግን ይህን ያስጠላቸውና የከበዳቸው አንዳንድ ግለሰቦች እንደ አውሮፓውያን መሆን አለብን፣ 13ኛ ወር የሚባል የለም፣ ይሄ ይጥፋ እያሉ revolution ለማስነሳት የሚሮጡ ሰዎች አሁን እንዳሉ እየሰማን ነው። ይሄ ኢትዮጵያን አይገልጥም። በማንነት አለመኩራት ነው። ይሄ የበታችነት ስሜት ነው። ይሄ በራስ ፊደል፣ በራስ ቀመር፣ በራስ ማንነት አለመኩራት ውርደት ነው። በራሱ ይሄ ውርደት ነው። በራሳችን እንኩራ። ሌላው እንኳ ተውሶ የሰው ይዞ ኮርቶ ይኖራል። እኛ ግን የራሳችን ነው። በራሳችን በሆነው መመራት ያስፈልገናል። እና ይቺ ጳጉሜ እንዲሁ የተገኘ ሳኮን ጳጉሜ ማለት ጭማሪ፣ አዎ የተጨመረ ማለት ነው። ጳጉሜ ማለት በራሱ ከቀኖች ሁሉ ተርፈው ተሰብስበው ተጨማሪነት ተቀምራ የተቀመጠች ሌላኛ ወር ማለት ነው። እንግዲህ በሌላው እንቁጣጣሽ፣ ቅዱስ ዮሐንስ፣ ቅዱስ ዮሐንስ የተባለው የብሉይ ኪዳን መጨረሻ የሐዲስ ኪዳን መጋጠሚያ ሐዋርያ፣ ነቢይ፣ ሰማዕት የነበረው ቅዱስ ዮሐንስ በዚህ መካከል ነው የነበረው። ከያ በኋላ ደግሞ እሱ ባደረገው ቤተክርስቲያን ዘመኑን በስሙ እንዲጠራለት አድርጋለች። ዘመነ ቅዱስ ዮሐንስ በማለት ትጠራዋለች። አራቱም ወንጌላውያን የተለያዩ ቢሆንም ዘመኑ ግን የተጠራው በቅዱስ ዮሐንስ ነው። በሌላ መልኩ እንቁጣጣሽ መባሉ ብዙ ጊዜ ሲተረክ ትሰሙታላችሁ። ብዙ አይነት ትርጉም አለው። የተለያዩ ሊቃውንት የተለያየ ብለውታል። ንግስት ማክዳ ኢየሩሳሌምን ልትጎበኝ የሰሎሞንን ጥበብ ልታይ ከሀገሯ ተነስታ የከበረ ማዕድን ይዛ የከበረ ሽቱ ይዛ ወደ ኢየሩሳሌም ተጉዛ በመጣይ ጊዜ ንጉሱ ሰሎሞን፣ የእስራኤሉ ንጉስ ሰሎሞን ቤተ መንግስቱን አስጎብኝቶ ያለውን ሁሉ አሳይቶ ከያ በኋላ እንቁለጣትሽ መታሰቢያ ይሁንሽ ብሎ የሰጣት ያነ እንቁለጣትሽ እንቁጣጣሽ እንቁለጣትሽ ይኸውልሽ ብሎ ሰጣት የሚላል። በሌላ መልኩ ደግሞ የክረምቱ ወራት አልፎ የጨለማው ጊዜ አልፎ የጎርፉ ጊዜ አልፎ የደመናው ጊዜ አልፎ ፀሐይ ብሩህ የሚሆንበት፣ ውሃው የሚጠራበት፣ ተራሮች ደግሞ በአበባ የሚንቆጠቆጡበት፣ በሀገራችን ቀና ብለን ስናይ ተራራው ሁሉ አበባ ነው፣ አበባ ይለብሳል። በአበባ የሚንቆጠቆጥበት ስለሆነ ተንቆጠቆጠ፣ አማረ፣ ውብ ሆነ። አሁን እንኳን እናንተ በየጸጉራችሁ ላይ እንኳን አድርጋችሁታል፣ አምራችኋል፣ አበባ መስላችሁ ነው የመጣችሁት። ተንቆጠቆጠ፣ አማረ ማለት እንደሆነ ይናገራሉ። በሌላ መልኩ እንቁለጣጣሽ፣ ይሄ ለጣጣሽ ይሁንሽ፣ ለችግርሽ፣ አዎ ለምትፈልጊው ነገር ይሁንሽ ተብሎ እንደተሰጠ በዚህ አይነት የሚተረጉሙ አሉና የኛ የዘመን መለወጫ እንዲሁ ዝም ብሎ ሳይሆን ከቅዱስ መጽሐፍም ጋር የተያያዘ፣ እስራኤላውያን ሲነገራቸው ከግብጽ በወጣችሁ በሰባተኛው ወር በመጀመሪያው ቀን የወር መባቻ ይሁንላችሁ፣ የዓመቱ መባቻ ይሁንላችሁ ተብሎ ተጽፏል። አዎ ከግብጽ በወጣችሁ በሰባተኛው ወር በመጀመሪያው ቀን የበዓላችሁ መባቻ ይሁን ተብሎ ተነግሯቸዋል። ስለዚህ ከዚህም ተያያዥነት አለው። ኢትዮጵያውያን በዓል ሲያከብሩ ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሚያከብሩት በዓል የላቸውም። ሁሉም ከቅዱስ መጽሐፍ ጋር ተገናኝነት አለው። ከዚህ አንጻር ይህን በዓል የኢትዮጵያውያን ዘመን መለወጫችን የማንነታችን አሻራ መገለጫችን ነው። ልንኮራበት ልናከብረው ይገባል ለማለት ነው። በሌላ መልኩ የኢትዮጵያ community በእስራኤል ጥሩ ስራ እየሰራ ነው አሁን እየታየ ያለው። እውነት ለመናገር በሌላው ዓለም ብትሄዱ የቻይና community፣ የህንድ community እንዴት ያለ ጥንካሬ እንዳለው፣ ምን አይነት ብርታት እንዳላቸው፣ በጣም ብዙ ስራ የሚሰሩ፣ ማህበረሰቡ ችግር ሲደርስበት እስከ ፍርድ ቤት የሚቆሙ፣ አዎ ሰው በድንገት ቢሞት ያንን ሰው ያለምንም የህዝብ ገንዘብ መዋጮ ወይ ለቀብር ወይ ለአገሩ የሚያበቁ፣ ቢታመም በሆስፒታል ዕዳውን የሚከፍሉ ትልልቅ community ዎች አሉ። እዚህ ሀገር በእውነት ለመናገር ህዝቡን ወርቅ ይዝነብበት እንጂ ሳንቲም ለማውጣት ችግር የለባችሁም። በሁሉ እናያለን። ለተቸገረ ሰው ብዙ ነው የምትሰጡት፣ ብዙ ነው የምታወጡት፣ ለሀገር የምታወጡት ብዙ ነው። እናንተ የምትደፍኑት ቀዳዳ ማለቂያ የለውም። ያን ሁሉ እያረጋችሁ ነው። ምናል በ community ው በደንብ ተደራጅቶ ሰፍቶ በዝቶ ገንዘባችሁም በዛ ላይ ውሎ ችግሩም በዛ ተቀርፎ ብናይ ምን አለበት? ለምንድን ነው በደንብ የማይጠናከረው? ለምንድን ነው ህዝቡ የማይመጣው? ከዚህ የተሻለ ምን አለ? ይሄ ደግሞ ሃይማኖት አይለይ፣ ቋንቋ አይለይ፣ ዘር አይለይ፣ ጎጥ አይለይ፣ ለሁሉ አገልግሎት የሚሰጥ ነው community ማለት። ለሁሉ ለገሌ ወገሌ የማይባል አድሎ የሌለበት ገንዘባችንን ብንሰጥ ለሁሉ የሚደርስ ነው። እንዴ አሁን እኮ በዚህ በአሜሪካ እድር እንኳ እየተቋቋመ እኮ ነው። እድር እኔ አንድ ቦታ የማውቀው ልንገራችሁ፣ ከ1500 ሰዎች በላይ የተመዘገቡበት እድር አለ። በአንድ ጊዜ እስከ 20,000 የማስተዛዘኛ ዶላር የሚሰጡበት ማስተዛዘኛ የሚሰጥበት ሁሉ አለ። እስራኤል ሀገር ይሄን ለማድረግ ምን ያንሳል? እና ሁላችንም ለ community ው መስበክ፣ መንገር፣ ማስተማር፣ ማስረዳት ያስፈልጋል። አንዳንዴ የነገሌ ነው የነገሊት ነው ብለን እንዳናስበው። ይሄ ተራ ማህበር አይደለም። ይሄ ሀገር ወክሎ ነው። ይሄ ማንነትን ወክሎ የተያዘ ስለሆነ በዚህ እንዲትበረቱ እንዲታበረቷቸው እነ ቤቲን ጉልበት እንዲትሆናቸው እናንተ ስትደግፏቸው እነሱ ሞራል እየተሰማቸው ትላንትና ከሽርንቁላ ውስጥ አውጥተው ደግሞ ዛሬ ይሄን የመሰለ አዳራሽ ውስጥ አገልግሎት እየሰጡን ነው። ነገ ደግሞ ይሄን የሚመስል አዳራሽ ቢገዙስ ይሆናል እኮ፣ አይቻልም እንዴ? እስቲ ግለጡታ እንዴ! ይቻላል እኮ በእውነት የማይቻልበት ምክንያት የለም። ይህንን ለማድረግ በርቱ ነው። ከዚህ በላይ ነገር አላበዛባችሁም። እንኳን አደረሳችሁ።
እሺ፣ አባታችንን በድጋሚ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። አንድ ሎሚ ለ50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው እንደተባለ ማንኛውም ከባድ ተራራ የሚያክል ችግር ለጋራ ከሆነ ቀላል ነው፣ ለብቻ ከሆነ ግን ይከብዳል። እና ይህንን እንደ ተራራ የሚከብድ ችግር በድንገት ባላሰብነው ሰዓት ሲመጣ ወገኖቻችን እንደ አንድ ልብ ሆነን ሜዳ እንድናደርገው የ community መጠናከር፣ የ community ው የራሴ ነን ብለን አስበን በዚህ በአገር በወከለው community ተደራጅተን ችግራችንን ደስታችንን በጋራ እንድንከፍት በድጋሚ ለማሳሰብ እወዳለሁ።
ደውል